የሰው ልጅ ከሴት ጋር በሚያደርገው ግንኙነት መጀመሪያ የሚያገኘው እናቱን ነው። 9 ወራት በሆዷ ትሸከመዋለች፣ አምጣ ትወልደዋለች፣ አድካሚ በሆነ መልኩ አጥብታ ታሳድገዋለች። ሴትን እንደ እናት ከፍተኛ ክብር በመስጠት ኢስላምን የሚወዳደር ሃይማኖትም ሆነ ስርዓት የለም። ኢስላም አላህን በብቸኝነት ከማምለክ ቀጥሎ ካስተላለፋቸው ኑዛዜዎች የመጀመሪያው የእናት እንክብካቤ ጉዳይ ነው። እናትን መንከባከብን የመልካም ስነ ምግባሮች መሰረት አድርጎታል። መብቷ ከአባትም መብት የበለጠ መሆኑን በአጽንኦት አስተምሯል። ኢስላም የእናትነትን ስቃይና ክብደት፣ የውለታዋን ግዝፈት በተከታዮች ልቦና ውስጥ ለማስረጽ ደግሞ ደጋግሞ ያነሳዋል። የሚከተለውን የአላህ ቃል ለአብነት እናንሳ። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው፣ ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና ይበልጥ በመልካም ልጎዳኘው የሚገባኝ ሰው ማን ነው አላቸው። ረሱልም እናትህ አሉት። ከዚያስ አላቸው። ደግመው እናትህ አሉት። ከዚያስ አላቸው። ለሶስተኛ ጊዜ እናትህ አሉት። ከእርሷ ቀጥሎስ ሲል አባትህ ሲሉ መለሱለት። ቡኻሪና ሙስሊም ዘግበውታል። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ነቢዩን ሰለላሁ ዐለይሂ ወሰለም ውለታዋን ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም፣ ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልካትም አሉት። የእናትን መብት ማክበር ማለት ከእርሷ ጋር መልካም ግንኙነትን መፍጠር፣ እርሷን ማክበር፣ ለእርሷ መተናነስ፣ ከወንጀል ውጭ ባሉ ነገሮች እርሷን መታዘዝ፣ ምንጊዜም እርሷን ለማስደሰት መጣር፣ በሁሉም ጉዳዮች ፈቃዷን መጠየቅ ይገኙበታል። ለጂሃድ እንኳን የሁሉንም ዜጎች ተሳትፎ የማይጠይቅ ከሆነ የእርሷ ይሁንታ ያስፈልጋል። እርሷን መንከባከብ የጂሃድ አካል ነውና። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና የአላህ መልእክተኛ ሆይ፣ መዝመት እሻለሁ፣ ላማክሮት ነው የመጣሁት አላቸው። እናት አለህን ብለው ጠየቁት። አዎ አለ። እንግዲያውስ እርሷን ተንከባከብ፣ ጀነት ከእርሷ እግር ስር ነው አሉት። አንዳንድ ሕጎችና ልምዶች በእናት በኩል ላሉ ዘመዶች ዝቅተኛ ግምት ነበራቸው። ኢስላም ይህን አስተሳሰብ በመቀየር በእናት በኩል ስላሉ አክስቶችና አጎቶች እንክብካቤ ማስተማር ጀመረ። አንድ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀረበና ኃጢአት ፈጽሜያለሁ፣ ንስሐዬ ተቀባይነት ይኖረው ይሆን አለ። እናት አለህን አሉት። የለኝም አለ። የእናትህ እህት አለችን ብለው ሲጠይቁት አዎ አላቸው። እንግዲያውንስ ንስሐ ተቀባይነት ይኖረው ዘንድ እርሷን ተንከባከብ አሉት። ኢስላም በዚህ ረገድ ከሰጣቸው ትምህርቶች በጣም የሚገርመው እናት አጋሪ እንኳ ብትሆን መንከባከብ ግድ መሆኑን ማስተማሩ ነው። አስማእ ቢንት አቡበከር በአንድ ወቅት ነቢዩን ሰለላሁ ዐለይሂ ወሰለም አጋሪነቷን ስለመንከባከብ ጠየቃቸው። ከእርሷ ዘንድ በእንግድነት መጥታ ነበር። አዎ እናትሽን ተንከባከቢያት አሏት። ኢስላም ለእናት ስሜት እጅግ መጨነቁን ከሚያሳዩ ነገሮች አንዱ ባልና ሚስት በፍች ከተለያዩ ልጅን የማሳደግን መብት ከአባት ይልቅ ለእናት መስጠቱ ነው። አብደላህ ኢብኑ ዑመር አልዓስ እንዳስተላለፉት አንዲት ሴት ነቢዩን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ ይህ ልጄ ሆዴ መጠለያው፣ ጡቶቼ ምግቦቹ፣ ጭኖቼ ማረፊያው ናቸው። አባቱ ፈታኝ፣ እናም ሊነጥቀኝ አሰበ አለች። ነቢዩም ሰለላሁ ዐለይሂ ወሰለም ሌላ ባል እስካላገባሽ ድረስ ልጁን የማሳደግ መብት ያንቺ ነው አሏት። ኢማም አልኸጣብ ሙዓሊመ ሱኑን በተባለ መጽሐፋቸው ውስጥ እንዲህ ሲሉ ጽፈዋል። ይህ ሐዲስ የእናትን ክብር የበለጠ ይገዝፋል። በወላጅነት አባትን ትጋራለች። በተገለጹት ባህሪያት ሚናዎች ደግሞ እርሷ ከአባት ትለያለች። ልጅን መንከባከብና የማሳደግ ትርጉሙ ይሄው ነው። አባት የተዘረዘሩትን ተግባራት አይፈጽምም። በመሆኑም በልጆች ጉዳይ ውዝግብ ሲፈጠር ልጅ ለእርሷ ተገቢ ይሆናል። ኢብኑ አባስ እንዳስተላለፉት ዑመር ኢብኑል ኸጣብ አንሷር ባለቤታቸውን ፈቱ። ዓሲም የተባለ ልጅ እናት ነበረች። መህሰር የተባለ የገበያ ቦታ ላይ ልጃቸውን ተሸክማ አዩአት። ተቆጡና ወደ እርሷ ሄዱ። ሊነጥቋትም አንገራገሩ፣ ታገሏት። ልጁ አያያዛቸውን አይቶ አለቀሰ። ልጁን ካንቺ ይልቅ የማሳደግ መብቱ የኔ ነው አሏት። ከአቡበከር ዘንድ ተካሰሱ። አቡበከር ለእርሷ ፈረዱላት። የእርሷ ትንፋሽ፣ እቅፏና ጎኗ ለልጁ ካንተ የተሻለ ነው። አድጎ የራሱን ምርጫ እስኪወስን ከእርሷ ጋር መኖር አለበት አሉ። በልጅ እንክብካቤና አስተዳደግ ከአባት እናት ትሻላለች፣ እርሷ ትመረጣለች። ኢስላም ይህን ሁሉ መብት ያጎናጸፋት እናት ግዴታዎችም አሉባት። ይህም ግዴታ ልጆቿን በመልካም ስነ ምግባር አንጻ ማሳደግ ነው። አላህን እንዲያመልኩ ማላመድ፣ የሐቅ አጥር እንዲሆኑ ማበረታታት አለባት። የእናትነት አንጀት ይዟት ከጂሃድ ማዳከምና ማሳነፍም የለባትም። ሐቅን መረዳት ከእናትነት ስሜት የበለጠ ዋጋ ሊሰጠው ይገባልና። ኸንሳ የተባለች እናት በቃዲስያህ ጦርነት ወቅት አራቱንም ልጆቿን ወደ ጂሃድ ስትልክና ስታበረታታ በጽናት እንዲታገሉ ስትመክር ታሪክ አስነብቦናል። ጦርነቱ ሲጠናቀቅ ሁሉም መገደላቸው ተነገራት። አልጮኸችም፣ ራሷን ስታ አልወደቀችም። ሐዘኗን በጸጋ ተቀብላ እንዲህ አለች እንጂ፣ ልጆቼ በእርሱ መንገድ ሲታገሉ እንዲሞቱ በማድረግ ክብር ላጎናጸፈኝ አላህ ምስጋና ይድረሰው። ዝንታለም የሚዘከሩ እናቶች። ከቁርአን ትምህርቶች መካከል ለአማኞች የመልካም እናት ተምሳሌት ሊሆኑ የሚችሉ እንስቶችን ቁርአን አስተዋውቋል። በእምነት ታሪክ ውስጥ የጎላ ሚና እንዳላቸውም ለመጠቆም የሙሳን እናት እንውሰድ። አላህ ልጇን በውሃ ላይ እንድትጥል ያስተላለፈላትን ኑዛዜ በጸጋ ተቀበለች። በቃል ኪዳኑ በማስተማመን የአብራኳን ክፋይ ውሃ ውስጥ ጨመረች። የመርየምም እናት ተጠቃሽ ናት። ከማህፀኗ ውስጥ ያለችውን ጽንስ ለአላህ አገልጋይነት ተሳለች። አላህም ስለቷን እንዲቀበላት እንዲህ ስትል ተማጸነች። የኢምራን ባለቤት ሐና፣ ጌታዬ ሆይ፣ እኔ በሆዴ ውስጥ ያለው ጽንስ ከስራ ነፃ የተደረገ ሲሆን ለአንተ ተሳልኩኝ፣ ከእኔም ተቀበል አንተ ሰሚው አዋቂው ነህና ባለች ጊዜ አስታውስ። ልጇ ከጠበቀችው ውጭ ሴት ሆና ብታገኛትም ስለቷን ከመሙላት ወደኋላ አላለችም። ልጇን ከክፉ ነገር ሁላ እንዲጠብቅላትም አላህን ተማጽናለች። የዒሳ እናት መርየምም የመልካም እናቶች ተምሳሌት ናት። አላህ በንጽህና እርሱን በመፍራት ቃሉን በማመን ረገድ የእንስቶች ፈርጥና ተምሳሌት አድርጓታል።